ቅዱስ አሐዱ አምላክ አሜን። መጻጉዕ። የዐቢይ ጾም አራተኛ ሳምንት መጻጉዕ ይባላል። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ድውያንን ፈውሷል፣ ጎባጦችን አቅንቷል፣ ዕውራንን አብርቷል፣ አንካሶችን አድኗል፣ ለምጻሞችን አንጽቷል። ይህ ሳምንት ክርስቶስ ድውያንን መፈወሱ የሚዘከር ሳምንት ነው። መጻጉዕ ማለት ምን ማለት ነው? መጻጉዕ ማለት ደዌ የጸናበት ሕመምተኛ ማለት ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 10 እንዲህ ይላል። ከዚህ በኋላ በአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃን መንቀሳቀስ እየጠበቁ በሽተኛዎችንና ዕውሮችን አንካሳዎችንም ሰውነታቸውንም የሰለለ ብዙ ሕዝብ ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየው ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃ በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስወጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። በዚህ በአራተኛው ሳምንት ከሕመሙ ጽናት የተነሳ ስሙ ጠፍቶ እና ተረስቶ በሕመሙ ሲጠራ የነበረውን ሰው መጻጉዕ ጌታችን መድኃኒታችን ኢየሱስ ክርስቶስ ለ38 ዓመት በደዌ ተይዞ የተኛበትን አልጋ ተሸክሞ ወደ ቤቱ እንደገባ የሚነገርበት ወቅት በመሆኑ ሳምንቱ መጻጉዕ ተብሎ በተፈወሰው በሽተኛ ስም ተሰይሟል። ይህ ሳምንት የሚራራልን አባት እግዚአብሔር እንዳለን የሚያሳይ ሳምንት ነው። እኛም ከማናቸውም ደዌ ከተለያየ ፈተና ይፈውሰን ይምረን ዘንድ የድንግል ማርያም ልጅ ሆይ ማረን ይቅር በለን እንላለን። ተስፋ ያልነበረውን በሽተኛ ከደዌ ሥጋ ፈውሰ ሕይወትን የሰጠው አምላክ እኛንም ካለብን ደዌ ሥጋና ደዌ ነፍስ እንዲፈውሰን ቁስለ ኃጢአታችንን እንዲያደርቅልን በሕይወት በጤና እንዲጠብቀን የእርሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልካም ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።